የዛሬዋ አንድ ጥያቄ፣ የሙሐመድ አባት ለልጃቸው ለሙሐመድ ከወለድ ነፃ የሆነ 10,800 ብር በባንክ አስቀመጡለት። በየወሩ 900 ብር እያወጣ እንዲጠቀም ቢፈቅዱለት ይልና ጥያቄ ሀ፣ ከ6 ወር በኋላ ሙሐመድ ስንት ብር ይተርፈዋል? ይህን ለመስራት 6 ወር ሲባዛ በ900፣ 6 ሲባዛ በ900፣ ይህን በመጀመሪያ ማግኘት ይኖርብናል። 5400 ይመጣል። በ6 ወር ይህን ያክል ተጠቅመዋል ማለት ነው። እና የጠየቀን ምንድነው? ከ6 ወር በኋላ ሙሐመድ ስንት ብር ይተርፈዋል? አሁን ይሄ በ6 ወር ያጠፋው ብር ነው። 5400 ብር። ይህ በ6 ወር ያጠፋውን ብር ከ10,800 ላይ 5400 ብርን መቀነስ ነው። መቀነስ ስንቀንስ የምናገኘው ውጤት እንዳጋጣሚ ሆኖ እኩል ሆነ 5400 ብር ይመጣል። ከ10,800 ብር ላይ ይህን ስንቀንስ፣ የተጠቀመውን ስንቀንስ ማን እናገኛለን? የቀረውን ብር እናገኛለን። እሱም 5400 ብር ቀርቶታል እንላለን። ጥያቄ ለ፣ ሙሐመድ ከአባቱ በባንክ የተቀመጠለትን ብር ለስንት ወር መጠቀም ይችላል? ለ12 ወር simply መስራት እንችላለን፣ እኩል ስለመጣልን ማለት ነው። ግን ጽንሰ ሐሳቡ ምንድን ነው? የቀረው ብር ስንት ነው? 5400 ብር ነው የቀረው። በምን ስሌት ነው 12 ያልኳችሁ? ለ6 ወር ተጠቅሞ ያገኘው ብር 5400 ሆነ። የቀረውስ 5400 ሆነ። እኩል ሆኑ ማለት ነው። እና ይህ 5400 እንደገና ለሌላ ለ6 ወር ይሆነዋል። አጠቃላይ መጀመሪያ የተጠቀመው 6 ወር አለ፣ የቀረው ይሄ ደግሞ 5400 እኩል ስለሆነ ለ6 ወር ለ12 ወር ይሆነዋል እንላለን። ነገር ግን እኩል ባይሆን ኖሮ ወይንም ደግሞ በአሰራር እንሄድ ካልን 5400 ብር ቀርቶታል አይደለም? በወር ስንት ነው የሚጠቀመው? 900 ብር። ለ900 እናካፍለዋለን። እችን ዜሮ በዚህ ዜሮ እናጥፋትና 54 በ9 ስናካፍለው ስንት ድርሻው ስንት ይሆናል? 6 እኩል ይሆናል 6። ይህ ምን ይሰጠናል? ወሩን ለ6 ወር እንደሚጠቅም ያሳየናል። እና በጥቅሉ እንግዲህ በዚህኛው መንገድ ሄድን፣ በዚህኛው መንገድ ሙሐመድ አጠቃላይ 900 ብር እያወጣ ለ12 ወር መጠቀም ይችላል እንላለን።